ሰላም ጤና ይስጥልኝ የኛ ኢትዮጵያ ቤተሰቦች እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም። ዛሬ እንግዲህ ብዙ ጊዜ እንግዲህ መዳም ቤት እኔ በበኩሌ መዳም ቤት ስሰራ መውጣት አይቻልም። ያኔ ብዙ መውጣት አይፈቀድም። ከእነሱ ጋር ነው የሚወጣው። ከእነሱ ጋር ደግሞ መውጣት ጥሎብኝ አልወድም። ምክንያቱም ኮተታም ኮተታም ናቸው። አንዴ ከኋላ መሄዱ ደህና ልብስ አይለበስም። አይምሮ የራሱ free አይሆንም፣ ሲያስጠላ ማለት ነው። እውነት እግዚአብሔርን የትም በእርግጥ ፊት የምሰራባቸው ሰዎች ሲወጡም ዝንጥ ብለው ነው፣ እኔም ዝንጥ ብዬ ነው የምወጣው። ያኔ የሚሄዱበትን ቦታ ደስ ይላል። የሆነ ደስ የሚል ቦታ ላይ ነው መዝናናት የሚወጡት። እዚህ ግን አሁን የተወሰነ ማለቴ ከተወሰነ ጊዜ በኋላ ስራ ቀይሬ ነበረ። ሲያስጠላ ማለት ነው። እና ውጪ ውጪ ራሱ አይለኝም። እንሂድ ሲሉኝ ራሱ አልሄድም ነው የምላቸው። ምክንያት ፈጥሬ ፈጣጥሬ በቃ ላለመሄድ ነው የምወስነው። እና ብዙ ጊዜ እንግዲህ ምንም አይል ቤት ውስጥ ስራ ብንሰራም ስራው ቢያደክመንም ስራው ስፖርት ቢሆንም ግን ሰውነት ይተሳሰራል። እና ስራ ጨርሰን ምናምን እስኪ ጓደኛዬ ነበረች የምሰራበት የሴትየዬ የእናቷ እንግዲህ እናቷን ቤት የምትሰራ ለ15 ቀን እኛ ጋር መጥተው ነበር። ለምን ግን walk አናደርግም ብዬ ሀሳቡን አመጣሁት፣ በእውነቱ ማለት ነው። ሀሳቡን አመጣሁኝ እና ሰዎቻችንን አስፈቀድንና ከካቦካ ከካቦካ በእግራችን ማለት ነው። ቦታው በጣም ደስ ይላል። ትንሽዬ ገጠራማ ሰፈር ትመስለኛለች እና አቡዳቢ ውስጥ የምትገኝ ገባ ያለች ራሷን ክልል ያላት ናት። አልመርፋ ይሏታል። እኔ ለመጀመሪያ ጊዜ ነው የሰማኋት እና ያኔ ለሳውዲ ቅርብ ነው ይባላል። የሳውዲ ጠረፍ ናት። ግን በቃ የሆነ ቅዝቅዝ ያለ አስፋልቱን አይታችሁታል። ለጥ ያለ አስፋልት ነው። በዚህ ሰዓት እንግዲህ ብዙ ጊዜ መኪናዎች ይበዛሉ። እንትኖች መኪናዎች እንዲህ በጣም መንገዱ ይጨናነቃል አረብ ሀገር ላይ ማለት ነው። ግን እዚህ ቦታ ላይ እንደምታዩት እንግዲህ በእግራችን እየሄድን ነው። ከላይ አስፋልቱን እያሳየኋችሁ ከታች ደግሞ እኛ ነን። ካሜራዬን በሁለት አድርጌው ነው። ግን እንደምታዩት ምንም አይነት ጭር ያለ ነው። ግርም ነው ያለ በቃ አየሯ የሆነ ቅዝቅዝ ያለ ማለት የሆነ አየሩ ሙቀት ምናምን አይደለም። ቅዝቅዝ ያለ ስላችሁ የሆነ ጭር ያለ ሰፈር ነው። ግርም የሚል ሰፈር ነው ማለት ነው። እኔ ገረመኝ በቃ። ግን ለኑሮ ለምሳሌ ለኑሮ እንደዚህ ለኑሮ በጣም ደስ የሚል ቦታ ላይ ነው። ግን እንደዚህ ለምሳሌ ወከባ የሚወድ ሰው መዝናናት፣ በቃ መንጫጫት፣ እንዲህ ሆቴል ሞሎች ምናምን የሚፈልግ ሰው መቀመጥ አይችልም እዚህ ቦታ ላይ። ምክንያቱም እንደምታዩት ጭር ያለ ነው። ቤቶች አሉ። ቤቶች ቪላ ቤቶች ናቸው። ትላልቅ እናት አባት ያሉበት ሀገር ነው። የሚገርመው በቃ ትላልቅ የእድሜ ጸጋ ያለበት ሰፈር ነው። እና እንግዲህ በዛውም እንግዲህ ጓደኛዬ ጋር walk እያደረግን እያወራን ለ1 ሰዓት ምናምን ተንቀሳቅሰን እንግዲህ ተመለስን። በዛውም ለምን ቪዲዮ አልቀርጽም YouTuber እና ቲክቶክ እንግዲህ YouTuber እና TikToker ምክንያቱም እንግዲህ እንትን አይልም፣ የአንድ ነገር አያልፍም፣ ቪዲዮ መቅረጽ ነው። ለምን ቪዲዮ አልሰራም በሚለው እንግዲህ እየሰራው ነው፣ እያወራን ነበር። ያኔ ወሬ ድብለቅለቅለቅ አሜቱን ደርበትቱን ምኑን ምኑን ስለሆነ ግዴታ silent መሆን አለበት በእውነቱ ማለት ነው። Silent አድርገን walk እያረኩ ነበረ እና እግራችን ይፍታታል። ቤት ውስጥ እንቅስቃሴ ስፖርት ምንም አይነት ስራ ብንሰራ ግን ሰውነት የመተሳሰር ባህሪ ያለው ያን ተራምደን መተን ራሱ በጠዋት ስትራፖ ነበር የያዘኝና ቤት ውስጥ የፈለገ ብንሮጥ የስፖርትን ኃይል አይገድበውም፣ የስፖርትን ኃይል አይቆጥረውም ማለት ነው። እና እስቲ ላስጎብኛችሁ ብዬ ነው። በእውነቱ እንግዲህ እየሳቅን ነው። ሙቀቱ ግን ቤታችን ከነበረ ወዳልነበር ነው የቀየረው። በጣም የሚሞቀው አየሩ ይሞቃል። በአሁኑ ሰዓት ላይ እንግዲህ ዱባይ ላይ ሙቀት ነው፣ ሁሉም የሚያውቅ የሚስማማበት ነገር ነው። እና እንደምታዩት እንግዲህ ከከት ከከት እያለች የኛዬ ካሜራዋን ይዛ እየተቀረጸች ነው። ከላይ እንግዲህ እንደምታዩት አንድ መኪና እንግዲህ አይታችኋል።
ይህን ያህል እየተጓዝን ግን መኪናዎች የሉም። የሚገርመው ነገር መኪናዎች የሉም። በቃ የሆነ ጭር ያለ ነበር ነገሩ። ሊሰገድም አካባቢ ነበረ እና በጣም የሚገርም ሰፈር ነው። በቃ ሁሌም እላቸዋለሁ ለኑሮ በጣም አሪፍ ነው። ግን እንደዚህ ወከባ ለሚፈልግ ሰው ምንም አይነት መኖር አይፈልግም እላቸዋለሁ። በቃ ማዘዝ እንደዚህ ታዞ ነው፣ order ተደርጎ ነው የሚመጣው። እና ደግሞ ሲፈለግ ወደ ከተማ ጊዜና ሰዓት ፈጅቶ ወደ ከተማ ይኬዳል ማለት ነው። እና ይህን ይመስላል እንግዲህ በተለያዩ ቦታ ላይ የተለያዩ ነገሮች እንደ ታሪክ ይቀመጣሉ ማለት ነው። ዩቱባችን እስካልጠፋ ድረስ ይቀመጣል። እስኪ እናስቀምጠው ብለን ነው ትዝታዎችን። እንግዲህ መለኛዋ ሙቋታል የኛዬ ማለት ነው። እንግዲህ መለኛው የሚል ቻናል አለ። ሁሌም መለኛው እያልኩ ስለምሰራ አንደበቴን በሱ ላይ ነው የሚከፈተውና ጠረክ እያረኩኝ በጣም ነበር የሚሞቀው እንግዲህ እና እንደዛ ነው። ከተመቻችሁ like፣ share አድርጉ አይረሳ።